እንደዚህ ማቱኝ እንዴ? ምን ሆነሽ ነው? ቆይ ምን ልርዳሽ?
እቃውን ጭቃ እያስመጣ ነበር የምሰራ። በድንገት እቃውን የጫነችው
መርከቡ ሰመጠ። አይዞሽ እንዴ፣ እንደዚህ ማቱኝ እንጂ ጠንከር በይ እንዴ።
የምሰራበት ብር የለኝም። እጄ ላይ ምንም ነገር የለም። ሰርቼ ማደር አልቻልኩም።
እና ቆይ እኔ ምን ላድርግልሽ? ምን ልስጥሽ? ቆይ እኔ
ያው ካላስቸገርኩ ትንሽ ብር አበድረውኝ ሰርቼ እንድመልስ ነበር።
ችግር የለውም። እንዴ ገንዘብ እኮ ቢከማች የተጠራቀመ ወረቀት ማለት ነው። የገንዘብ ትልቁ ጥቅሙ ሲረዳዱበት ነው አይደለ እንዴ?
እግዚአብሔር ይስጥልኝ። የምር በጣም አመሰግናለሁ።
ደግሞ ማልቀስ የደካምነት ምልክት ነው። አይዞሽ፣ አንድ 2 ሚሊዮን ብር ይበቃሻል።
እግዚአብሔር ይስጥልኝ።
ካነሰሽ ደግመሽ መጠየቅ ትችያለሽ።
እግዚአብሔር ይስጥልኝ።
ችግር የለውም። ዋናው ያንቺ መስራት ነው። ችግር የለውም።
እግዚአብሔር ይስጥልኝ።
ሰላምሽን ያው
እግዚአብሔር ይስጥልኝ።
ጋሼ ደህና ዋሉ?
እንዴት ነህ? አረፍ በል እስኪ ተቀመጥ።
ራበኝ ጋሼ፣ ጠማኝ ጋሼ፣
ይጥማኝ እኔ ነው።
ቸገረኝ ጋሼ።
እሱን እንኳን አይደለም፣ ዝለለው ዝለለው። አንድ 500,000 ብር እንዲሰጡ ባደርግ ይበቃሃል?
አይሆንም ጋሼ፣ ኧረ በቃኝ።
ጥሩ፣ ካልበቃህ ተመልሰህ መጥተህ መጠየቅ ትችላለህ። የገንዘብ ትልቁ ጥቅሙ ውበቱ ሲረዳዱበት ነው።
እሺ ጋሼ።
አይዞ ጠንከር በል።
እሺ እሱ ስጦት ጋሼ።
ሰው ያለውን ነው የሚሰጠው። ይህ ሁሉ ገንዘብ ግን ቀለም ከየት አምጥቶ ነው?
እንዴት ነው? አለሁ። የሆነ ነገር ላናግሮት ነበረ።
ችግር የለውም ረዳሻለሁ።
አመሰግናለሁ ጋሼ። እውነት በጣም አሳቢ ኖት።
ገንዘባችንን እኮ ባንክ ብናስቀምጠው ዝም ብለን የተጠራቀመ ወረቀት ማለት ነው። የገንዘብ ትልቁ ጥቅሙ ሲረዳዱበት ነው።
አዎ ልክ ኖት በጣም።
ስለዚህ አይዞሽ።
እሺ።
አንድ 200,000 ብር ብሰጥሽ ይበቃሽ?
ባይበቃኝም ግን thank you ጋሼ፣ በጣም አመሰግናለሁ።
ያው ካልበቃሽም ደግመሽ እየመጣሽ መጠየቅ ትችላለሽ።
አመሰግናለሁ። እውነት እመጣለሁ።
ጥሩ በቃ እንዲሰጡሽ አደርጋለሁ።
አመሰግናለሁ። Thank you። እሺ።
ጋሼ ጋሼ ሰላም ዋሉ።
እንዴት ነሽ? ደህና ነሽ? ቁጭ ቁጭ። ምን ሆንሽ? ምን ልርዳሽ?
ቤታችን ተቃጠለ ጋሼ።
እና ታዲያ አንድ 700,000 ብር ቢሰጡሽ ይበቃሻል?
ኧረ ጋሼ ኧረ እግዚአብሔር ይስጥልኝ፣ አመሰግናለሁ። እውነት ብዙ ብር ነው የሰጡኝ ጋሼ።
ችግር የለውም። ገንዘብ እኮ ዝም ብሎ ቢቀመጥ ባንክ ውስጥ የተከማቸ ወረቀት ማለት ነው። እባክህን ቤታችን በሐራጅ ሊሸጥ ነው። ደግሞ አባቴም ደግሞ ከስራ ተባሮ ስራ የለውም። ተነስ፣ እሺ በቃ። ቅድም ለአንዱ 2 ሚሊዮን ለአንዱ 3 ሚሊዮን ስሰጥ ለኔ ያሰጠኝ። ተነስ፣ እሺ በቃ ተነስ በቃ። 100,000 ብር ሳትሰጠኝ 200 ብር ስሰጥ አለቅ አለቅም። አቦ ተነስ በቃ። ይሄ ነገር script ኡ ላይ አለ እንዴ? ተጽፏል? አላነበብኩትም። Cut። አቦ ተነስ ወደዛ፣ ፊልሜን አበላሸው። ፊልም ነው እንዴ? እንደዚህ እንደዚህ አይነቱን አትቆጣጠርም እንዴ? ምንድን ነው? Come on. አለሜ አለም አለሜ አለሜ ባለፈው የትወና ውድድር ምናምን ሲኖር አሳውቀኝ ብለህ ነበር አይደለ? አዎ ብዬ ነበር። እኔ እኮ ትወና በጣም የምወደውና የምችለው ስራ ነው። ግን ምን ያደርጋል፣ በቃ እድል እድል ነው ያጣሁት። ሰው ሁሉ በዘመዱ ነው የሚያሰራው። እንዴት በየት በኩል እንስራ? አይዞ አሁን ችሎታ አለኝ ብለህ የምታስብ ከሆነ ትሰራለህ፣ ፊልሙን ደግሞ ያሰሩዋል ማለት ነው። ይሄን እድል በጉጉት ስጠብቀው ነበር። ታያለህ ታያለህ። ዋና character ባልሆንሽ አሳያለሁ፣ አኮራሃለሁ። እሺ ግን መቼ ነው? ዛሬ ነዋ። እድል አንድ ጊዜ ነው። ቶሎ ብለህ ሄደህ ተወዳደር። ዛሬ አሁን። እንዴ እኔ ምግብ ስላልበላሁ ቆይ በልቼ ልምጣ፣ እርቦኛል እኮ በጣም። አታፈግፍግብኛ ወደዛ። ፈራ እንዴ? ምን ነው? ኧረ በጭራሽ አልፈራሁም። እኔ እኮ ችሎታ ያለኝ ሰው ነኝ። እሺ አሳያለሁ። ጥሩ ሱቄ እዛ እየጠበቀህ ነው። ልብስህን ሄደህ ቀይርና ከሱቄ ጋር አብራችሁ ሂዱ። ሱቄ እሺ፣ በቃ እሄዳለሁኝ። እሺ።
አዳምጥ፣ ምሳ ተቀምጦልሃል፣ ግን ወጥ ውስጥ መርዝ አለ። ስትበላው ትሞታለህ።
እሱን በልተህ ስትሞት ነው የምታሳየው።
ስራ ስራ አለ እንጂ ተኛለህ እንዴ?
ውጣ! ተረኛውን አስገቡልኝ። አሟሟቱ ጥሩ ነው፣ በጣም ደስ ይላል። ግን በጣም አከበድከው። እንደዚህ ነው የሚሞተው? ውጣ! ተረኛ አስገባ።
ተነስ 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 ተነስ። ምንድን ነው የሰራኸው? ምንም እኔ አልጣመኝም የሰራኸው ነገር።
ምንድን ነው የበላኸው? ምንድን ነው የገደለው? መርዝ ነው አይደለ? እኮ መርዙ የት የቆረጠ ቀስ አድርጎ አውርዶ ነው የሚያስተኛ። መርዝ አይደለ እንዴ?
በቃ አልቻልክም። ወደዛ ወጣ። ተረኛ ግባ። ወደዚህ ግባ።
ስምህን አስታውቅ።
አለሜ ገዛኸኝ።
ከየት ነው የመጣኸው?
የእንጀራ እናትህ በጣም ክፉ ናት።
ምሳ ተቀምጦልሃል፣ ግን ወጥ ውስጥ መርዝ አለ። ስትበላ ትሞታለህ።
እሱን በልተህ ስትሞት እንድታሳየን የፈለግነው።
ምግብ ውስጥ መርዝ አለ። እሱን ስትበላ ትሞታለህ ነው።
ስለዚህ ምግቡን ስትበላ መሞት አልቻልክም።
ይሄ የእኔ ቤተሰብ ታሪክ ነው አይደል?
አዎ፣ ያንተ ቤተሰብ ታሪክ ነው።
ስለዚህ ቤተሰቤን ደግሞ የማውቃቸው እኔ ነኝ። በደንብ ነው ቤተሰቦቼ የማውቃቸው። መርዙ ያለው ምግቡ ላይ ሳይሆን ውሃ ውስጥ ነው። ቤተሰቤን ከኔ በላይ አታውቋቸው። ውሃ ውስጥ።
ቀልደኛ። ምን እየቀለድክ ነው? ምንድን ነው?